ሀገራት ያላቸውን ታሪክና ሰራዊቱ ለሀገር የሚከፍለውን ውለታ መነሻ በማድረግ የመከላከያ ሰራዊት ቀንን ያከብራሉ። በየሀገራቱ ለቀኑ መከበር ምክንያት ሆነው ከሚጠቀሱት መካከል እነዚህ ሶስት ጉዳዮች ዋና ዋናዎች ሆነው ይቀርባሉ።
አንደኛውና ዋናው መነሻ ያ ሰራዊት የተመሰረተበት ቀን ነው። መቼ ነው ያ ሰራዊት ህጋዊ ተቋም ነው የተመሰረተው የሚለውን ነገር ነው። አንዳንድ ሀገራት ደግሞ በሀገራቸው የተካሄደ ታላቅ ጦርነት፣ በተለይ ደግሞ ያችን ሀገር እንደ ሀገር ለማቆየት ወይ ደግሞ የዛችን ሀገር ነፃነት ለማስጠበቅ የተደረገን ጦርነት መነሻ አድርገው የሚያከብሩም አሉ። አንዳንድ ደግሞ በተለይ በቅኝ የተገዙ ሀገራት ከቅኝ ግዛት ተላቀው የነሱ ሰራዊት በራሳቸው መሪዎች የተመራበትን ጊዜ የሚያከብሩ ሀገራትም አሉ።
ኢትዮጵያም የመጀመሪያው ዘመናዊ ጦር የተደራጀበት ጥቅምት 15 ቀንን መነሻ በማድረግ የሀገር መከላከያ ሰራዊት ቀንን በየዓመቱ ታከብራለች።
የኢትዮጵያ ሰራዊት ካለው ረጅም ታሪክ አንጻር ወደኋላ ስንሄድ ቢያንስ ይሄ የዛሬው መከላከያ ሚኒስቴር ተቋም የዛሬ 115 ዓመት የጦር ሚኒስቴር ተብሎ የተቋቋመበት ህጋዊ ተቋም ሆኖ የተቋቋመበት ቀን ነው ጥቅምት 15። እና ወደዛ ሄደን ነው ጥቅምት 15ን ይሄ የመከላከያ ሰራዊት የተመሰረተበት ቀን ነው ብለን የምናከብረው።
ህወሓት መራሹ ኢህአዴግ የኢትዮጵያ መከላከያ ሰራዊት ረጅም ታሪክን በዘነጋ መልኩ የካቲት 7 ቀን ሲያከብር እንደነበረም ይታወቃል። አሁን ላይ ግን ይህን በማስተካከል ሰራዊቱ የአንድ ስርዓት ብቻ አገልጋይ ባለመሆኑ ታሪኩን በሚመጥን መልኩ ጥቅምት 15 ቀን ቀኑ ይከበራል።
የካቲት 7ን የተመሰረተው ብለህ ማለቱ ትንሽ ከታሪክ አንጻር ለኢትዮጵያ ሰራዊት የሚመጥን አይደለም እና አንድ ሰራዊት የአንድ መንግስት ሰራዊት ሳይሆን የሀገር ሰራዊት ነው። ስለዚህ ወደኋላ ስንሄድ እነዚህ ቅድም ያነሳናቸውን በርካታ የታሪክ ኩነቶች አይተን ቢያንስ ግን ተቋሙ ሲመሰረት ተቋሙ ህጋዊ ተቋም ሆኖ ሀገራዊ ተቋም ሆኖ በህግ ማለት ነው official በሆነ መንገድ የተቋቋመው ለዓለም መንግስታትም አሳውቀው ምኒልክ፣ ያም ደግሞ በተለያዩ ጋዜጦች ላይ ወጥቶ ኢትዮጵያ የመከላከያ ሰራዊት ወይም ደግሞ የጦር ሰራዊት የሚባል ተቋም አቋቁማለች የዛን ቀን ማለት ነው ጥቅምት 15 ቀን። እና ይሄ መከላከያ ሚኒስትርም ከዛ ጦር ሚኒስትር ሲወርድ ሲዋረድ የመጣ ተቋም ነው። በዛ ምክንያት ነው ጥቅምት 15 የመከላከያ ሚኒስቴር የተቋቋመበትን ቀን ብለን የወሰድነው።
አሸባሪ ህወሓት በከፈተው ወረራ ምክንያት ዘንድሮ ቀኑ በድምቀት እንዳይከበር ቢያደርግም ነገር ግን ሰራዊቱ ለሀገር መቀጠል እየከፈለ ያለውን መስዋዕትነት በማውሳት ቀኑ በተለያዩ ጉዳዮች ታስቧል።
ሰራዊቱ ግዳጅ ላይ ስላለ ሰራዊቱን አሳትፈን በደመቀ መንገድ ለማክበር የሚያስችልበት ሁኔታ አልነበረም። በዛ ምክንያት ነው እነዚህን ሁለት ቀናት እንኳን አስበናቸውን እንዋል ብለን የተነሳ ነው። መሆን ግን ካለበት ሁለት ነገር ነው ያለው። ሰራዊቱ ለህብረተሰቡ የገባውን ቃል ኪዳን ዳግም የሚያድስበት፣ ህብረተሰቡ ደግሞ ሰራዊቱ እየከፈለ ላለው መስዋዕትነት እውቅናና ክብር የሚሰጥበት ቀን ነውና ሁለቱም አካላት ይህን በዓል ያከብሩታል። በሚቀጥለው ዓመት ግን በደማቅ ሁኔታ ያከብራሉ።
ኢትዮጵያ ህዝባዊ ሰራዊት በመገንባት ስሟ በዓለም ተደጋግሞ ይነሳል። ሰራዊቱም ቀኑን ሲያከብር የድላችን ምንጭ ህዝቡ ነው በሚል በዓሉ የሁሉም ነው ብለዋል።